ሜዴ የመስኖ ግድብ ፕሮጀክቶች ግንባታ የመንግስትን አሰራር በጣሰና ለኪሳራ በሚዳርግ ሁኔታ እየተከናወነ መሆኑን የፌዴራል ዋና ኦዲተር መስሪያ ቤት አስታውቋል። ፕሮጀክቶችን የሚመራው የውሃ መስኖና ኤሌክትሪክ ሚኒስቴር ለዚህ ኪሳራ ኃላፊነቱን ሊወስድ ይገባል ሲልም ዋና ኦዲተር መስሪያ ቤቱ አሳስቧል። በለጠ ታረቀኝ ዝርዝር አዘጋጅቷል።
መገጭ በአማራ ክልል፣ የዛሬማ ሜዴ በትግራይ ክልል፣ በኢፌዴሪ ሕዝብ ተወካዮች ምክር ቤት በመንግስት የወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ፣ በፌዴራል ዋና ኦዲተር መስሪያ ቤትና በውሃ መስኖና ኤሌክትሪክ ሚኒስቴር መስሪያ ቤት ስር እየተገነቡ የሚገኙ የመስኖ ግድብ ፕሮጀክቶች ናቸው። የፕሮጀክቶቹ ግንባታ ከዛሬ 7 ዓመት በፊት የተጀመረ ቢሆንም አፈጻጸማቸው በጣም የተጓተተ እንደሆነ የፌዴራል ዋና ኦዲተር መስሪያ ቤት በአፈጻጸም የኦዲት ሪፖርቱ ላይ አረጋግጧል። በኢፌዴሪ ሕዝብ ተወካዮች ምክር ቤት የመንግስት የወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ፣ የፌዴራል ዋና ኦዲተር መስሪያ ቤት፣ የውሃ መስኖና ኤሌክትሪክ ሚኒስቴር እና ሌሎች ባለድርሻ አካላት ፕሮጀክቶቹ ከተጀመሩበት እስከ 2009 ዓ.ም መጨረሻ ድረስ በተከናወነ የክዋኔ ኦዲት ሪፖርት ላይ ውይይት አድርገዋል። የክዋኔ የኦዲት ሪፖርቱን መሰረት በማድረግ ከመንግስት የወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ ጥያቄዎች ቀርበዋል።
የመገጭ መስኖ ግድብ ግንባታ በ4 ዓመት ጊዜ ውስጥ ለማጠናቀቅ ውል ቢገባም ዋጋው ወደ 5 ቢሊዮን 666 ሚሊዮን 130,760 ከ53 ሳንቲም ከፍ እንዲል የውል ማሻሻያ እንደተደረገ የኦዲት ግኝቱ አረጋግጧል። ይህ ከፍተኛ ልዩነት ለምን ተከሰተ? ዛሪማ ሜይደይ የመስኖ ግድብን እንዳማከሩ የተሰጠው የመንግስት ግዢ መመሪያን በጣሰ መንገድ በቃለ ጉባኤ ብቻ ስቱዲዮ ጋሊ ኢንጂነሪንግ ለተባለ ድርጅት በቀጥታ ተሰጥቷል። አማካሪ ድርጅቱም ሆነ ሱር ኮንስትራክሽን የመንግስት የልማት ድርጅትም አይደሉም። ስለሆነም የመንግስት አሰራር ለምን ተጣሰ? በአጠቃላይ የውሃ መስኖና ኤሌክትሪክ ሚኒስቴር በውስጡ ከሚያስተዳድራቸው ፕሮጀክቶች ስፋትና ኢኮኖሚያዊ ጠቀሜታ አንጻር እያከናወነ ያለው ስራ ምን ያክል የህብረተሰቡን ችግር የሚፈታ ነው ብሎ ያምናል? ፕሮጀክቶቹስ ምን ያህል ከሌብነት የጸዱ ናቸው?
ለተነሱ ጥያቄዎችም የመገጭና የዛሬማ ሜይዴይ መስኖ ግድብ ፕሮጀክት አስተባባሪዎች አቶ እንግዳ ሰው ዘሪሁንና አቶ ካሚል ሸምሱ በቅደም ተከተል ምላሽ ሰጥተዋል።
ወደ እኛ ፕሮጀክት የተላለፈ ምንም አይነት ሪፖርት የለም። Action plan ም ተልኳል የሚባለው ነገር የደረሰን ነገር የለም።
በፕሮጀክቶች ላይ መዘግየትን አስከትሏል የሚሉ ጥያቄዎች ቀርበዋል እና ልዩነቱ እውነት ነው። ፕሮጀክቶች ላይ መጓተት ታይቷል። ይሄንን እንቀበላለን ለማለት ነው።
የፕሮጀክቱ አስተባባሪዎች የሰጡት ምላሽ የቋሚ ኮሚቴ አባላትን ሊያሳምን ባለመቻሉ በፌዴራል ዋና ኦዲተር መስሪያ ቤት ምክትል ዋና ኦዲተር ወይዘሮ መሰረት ዳምጤ የኦዲት ስራውን አብራርተዋል።
Final ሪፖርት መጋቢት ሚያዝያ 15 ልከናል። መስሪያ ቤቱም በ16 ስለመቀበሉ አረጋግጠናል። ስለዚህ ሪፖርት ተብሎ የሚያዘው እኛም ለፓርላማ የምናሳውቀው final የላክነውን ሪፖርት ነው ማለት ነው። ስለዚህ ሚኒስቴር መስሪያ ቤቱ በዚህ ይህን ሪፖርት አይቶ ከዛ የጋራ አድርገው ሊመጡ ይገባቸዋል። አሁን ግን ሪፖርቱም አልደረሰንም የሚል ነው እዚህ ጋር የምንሰማው።
የፌዴራል ስነ ምግባርና ጸረ ሙስና ኮሚሽን፣ የፌዴራል አቃቤ ሕግና የብሔራዊ ልማትና ፕላን ኮሚሽን የፕሮጀክቶች ግንባታ ባለድርሻ አካላት ሲሆኑ በተነሱ ጥያቄዎችና ምላሾች ላይ አስተያየታቸውን ሰጥተዋል።
እንደ እኔ ጥያቄ የሆነብኝ ስኳር ኮርፖሬሽን በራሱ ጊዜ ተነስቶ ግድብ የጀመረበት ምክንያት አልገባኝም።
ፌዴራል ጠቅላይ አቃቤ ሕግ አንዱ የመንግስት አማካሪ ነው። ለምንድን ነው አለባብሰ የምናየው? ለህዝብ ይፋ መሆን ያለበት ከመሰረቱ ችግሮቹ ማጋ ናቸው ዝርዝር ተብሎ ቢቀመጥ ከፕሮጀክቱ አስተባባሪ።
መስሪያ ቤቱ እነዚህን ፕሮጀክቶች ሲያከናውን እቅዶች ነበሩት ወይ?
የውሃ መስኖና ኤሌክትሪክ ሚኒስትር ዴኤታ ዶክተር አብርሃም አዱኛ በተነሱ ጥያቄዎችና አስተያየቶች ጠቅለል ያለ ምላሽ ሰጥተዋል።
የ monitoring and evaluation ስራ የሚሰራው planning ነው። በእኛ ዛሪማ ላይ የተቀመጠው የቅድመ አዋጭነት ገለልተኛ ማስገምገም እናስገመግመዋለን። የጸደቀ ዲዛይን አልነበረም፣ ግን አልነበረም። ስለዚህ ይሄኛው እንደ ክፍተት የወሰድነው ስለሆነ በዛ ቢያዝ የሚላለን። መገጭ ቅድመ አዋጭነት አለው ያለመገምገም ያለው ይሄ ዝም ብለን እንውሰደው ለጊዜው ክፍተቶች ስለሚኖሩት፣ በአጠቃላይ ግን የተሰጠኑን comment ኦች በሙሉ ግብዓት ስለሚሆኑ በደንብ ወስደናቸው የሚሰራበት ናቸው።
የፌዴራል ዋና ኦዲተር መስሪያ ቤት ዋና ኦዲተር አቶ ገመቹ ደንቢሳ በበኩላቸው ሚኒስቴር መስሪያ ቤቱ ኃላፊነቱን ወስዶ ተጨባጭ እርምጃ ካልወሰደ በሕግ እንደሚጠየቅም አሳስበዋል።
ሪፖርቱን በደንብ ገምግሞ ተመልክቶት own አላረጉትም የሚል conclusion ነው ያለኝ። እኛ የእኛን ክትትል እንቀጥላለን። አሁንም action plan ወሰድን ወሰድን የሚሉትን ጽፈው ቢሰጡን verify ስናደርግ ብቻ ነው የምናረጋግጠው ይሄ እርምጃ በእርግጥም ተወስዷል የምንለው እንጂ አንድም እርምጃ ስለመወሰዱ ማረጋገጫ መስጠት ስለማልችል አሁንም ዝርዝር ነገሮቹ ለዋና ኦዲተር መስሪያ ቤት ማቅረብ አለባቸው የሚለውን ለማንሳት ነው። አመሰግናለሁ።